የታሸገ አሳ ወይንም ቱና ለስኳር በሽታ ታማሚዎች ይፈቀዳል ወይ? ይሄ እንግዲህ በ comment ላይ የተነሳ ጥያቄ ነው። አይነት 1፣ አይነት 1.5 ወይም አይነት 2 ስኳር በሽታ ኖሯችሁ የታሸገ አሳ መጠቀም ብትፈልጉ ጤናማ ነው ወይ? ይሄ ለስኳር በሽታ ታማሚዎች ብቻ ሳይሆን ለጤናማ ሰውም የታሸገ አሳ መጠቀም ችግር አለው ወይ የሚለውን ነው በዛሬ ቪዲዮ የምናየው። እኔ ዶክተር ደስታ እባላለሁ። እንደዚህ እንግዲህ ጠቃሚ የሆኑ የጤና መረጃዎችን በተለይ ከስኳር በሽታ ጋር የተያያዙ ሀሳቦችን እንደዚሁ እያዘጋጀው እያቀረብኩላችሁ እገኛለሁ። አዲስ የሆናችሁ ካላችሁ ቻናሌን subscribe አድርጉ። ነባርም ከሆናችሁ ጥያቄዎቻችሁን እንደዚህ በ comment ላይ አስቀምጡና ቪዲዮ እሰራላችኋለሁ ማለት ነው። እንግዲህ በኢትዮጵያ ውስጥ አሳ የተለመደ ምግብ አይደለም። ነገር ግን አሳ አለ ኢትዮጵያ ውስጥ። በምን መልኩ ነው ያለው? በታሸገ አሳ መልክ ነው ያለው። ከአዲስ አበባ ጀምራችሁ እስከ ዞን ከተማዎች ሱፐርማርኬት ባለበት ሁሉ በሚባል ደረጃ የታሸጉ አሳዎች አሉ። እጅግ በርካታ የታሸጉ አሳ አይነቶች አሉ። ከነዚህ ውስጥ አብዛኞቻችን የምናውቀው ወይም የተለመደው ቱና ነው። Sardine፣ salmon ም tilapia ም ሊታሸግ ይችላል። ግን እነዚህ የታሸጉ አሳዎች በአብዛኞቹ ሰዎች የተለመዱ አይደለም። ምክንያቱ ብዙ ነው። አንደኛው ዋጋ ጉዳይም አለ፣ ውድ ናቸው። ሁለተኛ ደግሞ ጤናማ አይደሉም የሚል የአብዛኛው ሰው አስተሳሰብ አለ። ነገር ግን ዛሬ ይሄንን ነው የምንፈትሸው ማለት ነው። የአሳ ፍላጎት ወይ መውሰድ ፈልጋችሁ ጤንነቱን ፈርታችሁ ወይንም ልምድም ስላልነበራችሁ ካልተጠቀማችሁት ዛሬ ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። የታሸጉ አሳዎች በአንደኛ ደረጃ በምግብ ንጥረ ነገሮች fresh አሳው ጋር ሲነጻጸር ተቀራራቢ የሆነ ምግብ ንጥረ ነገሮች አሏቸው። እንደውም አንዳንዶቹ enhance ሊደረጉ ይችላሉ። Supplement ተጨምሮባቸው የተሻለ ምግብ ንጥረ ነገር ሊገኝባቸው ይችላል። ስለዚህ ተመራጭ ናቸው ማለት ነው። ሌላኛው convenient ናቸው፣ ለመጠቀም በጣም ምቹ ናቸው። አሁን አሳ ሄዳችሁ ከአሳ ገበያ ከመግዛት ወይንም አሳ ሄዶ ጠምዶ ይዞ አምጥቶ ከመጠቀም store ሄዶ ከሱፐር ማርኬት የታሸገውን አሳ መግዛት is very convenient። ሌላው ስታሽጉ ከዚህ በፊት እንደሚፈራው የባክቴሪያ በተለይ Clostridium tetani የሚባለው የባክቴሪያ ቴታነስን የሚያስከትለው ባክቴሪያ እንደዚህ በታሸጉ ምግቦች ላይ በብዛት ሊገኝ ይችላል የሚል ፍርሃት አለ። አሁን አሁን ግን ያደገው ቴክኖሎጂ በተለይ ይሄ commercial sterilization የሚባለው air sealed በሆነ መንገድ መታሸጉ፣ ከፍተኛ የሆነ sterilization እና pressure ተጠቅሞ በማሸጋቸው ይሄ ነገር ብዙም አሳሳቢ እንዳይደለ ነው ብዙ ጥናቶች እና መረጃዎች የሚጠቁሙን ማለት ነው። ስለዚህ የታሸጉ አሳዎችን መጠቀም ያን ያህል እኛ በተለይ ኢትዮጵያውያን እንደምንፈራውና እንደምንሰጋው ያክል አይደለም ለማለት ያክል ነው። ነገር ግን ይህ ማለት 100% ከጤናማ ወይም ከ fresh ጋር safe ናቸው ማለት አይደለም። Fresh ኡ ራሱ safe የማይሆንበት ሁኔታዎች አሉ። አንዳንድ ልብ ማለት ያለባቸው ሁኔታዎች አሉ። ለምሳሌ ሲታሸግ ቆርቆሮ የታሸገበት ሁኔታው በምንድን ነው? በውሃ ነው? በዘይት ነው? ከፍተኛ የሆነ ጨው አለበት ወይስ የሚለውን ነገር ልብ ማለት ይኖርባቸዋል። ለምሳሌ በውሃ የታሸገው አሳ ዘይት ከታሸገው ጋር ሲነጻጸር relatively ጤናማ ነው። እንዲሁም ዝቅተኛ ሶዲየም ያለበት አሳ ተመራጭ ነው ማለት ነው። አሳ የታሸገው ለስኳር በሽታ ታማሚዎች ይፈቀዳል ወይ የሚለውን ለማየት መጀመሪያ ምንድን ነው ያለበት አሳ ውስጥ፣ ያ ቆርቆሮ ውስጥ ምን አለበት? ለምሳሌ ያንን nutritive fact ኡን እኔ አንድ የታሸገ ቆርቆሮ ቱና አሳ በውስጡ ወደ 220 የሚጠጋ ኪሎ ካሎሪ አለው። ወደ 40.6 ግራም የሚደርስ ፕሮቲን አለው። 5.11 ግራም ቅባት፣ 0 ካርቦሃይድሬት፣ 0 sugar፣ 0 ፋይበር አለ። ስኳር የሚባል ነገር፣ ኃይል ሰጪ የሚባል ነገር የለበትም። በፕሮቲን ነው በብዛት ከፍተኛ ቦታውን የሚይዘው። በተጨማሪ ደግሞ በርካታ የሆኑ ቫይታሚኖች አሉበት። በሚገርም ሁኔታ ብዙ አይነት ቫይታሚን ቢ አይነቶች ለምሳሌ ቫይታሚን B3፣ niacin የምንለው፣ ቫይታሚን B6፣ ቫይታሚን B12፣ ቫይታሚን E፣ ቫይታሚን D እንዲሁም ሌሎች ሚነራሎች እንደ ሴሌኒየም፣ ፎስፎረስ የመሳሰሉት ይገኙበታል። ስለዚህ micronutrient ም በከፍተኛ ሁኔታ ይዟል ማለት ነው። በዚህ በ nutrition content ኡ ለስኳር በሽታ ታማሚዎች ደግሞ እንፈትሸው። ቅባታማ አሳ ወይም salmon ም tuna ም ሊሆን ይችላል፣ herrings፣ ሌሎች አሳዎች ለስኳር በሽታ ታማሚዎች ተመራጭ የሚሆኑበት አንደኛውና ዋናው ምክንያት በተፈጥሮ እነዚህ አሳዎች ዝቅተኛ የሆነ ኃይል ሰጪ ነው ያለባቸው ካርቦሃይድሬት፣ ዜሮ የሆነ ስኳር ነው ያለባቸው። ስለዚህ የደም ስኳር መጠን ከፍ እያለ የሚያስቸግርባችሁ ከሆነና አሳን በተለይ ቱናን የምታካትቱት ከሆነ፣ በተለይ በ salad ውስጥ አካታችሁ የምትጠቀሙ አይነት ከሆነ የደም ስኳር መጠን የመረበሽ ስጋት የለባችሁም ማለት ነው። Safe zone ነው ማለት ነው። ሁለተኛ ከፍተኛ የሆነ ፕሮቲን አለበት። ፕሮቲኑ ምን አይነት ፕሮቲን ነው? Lean proteins የምንለው። Lean protein የምንላቸው ብዙ ጊዜ የቅባት ratio አነስተኛ ሆኖ የፕሮቲን መጠን ከፍ ብሎ ከተገኘ lean protein ነው። በተለይ ቅባት አይነቱ saturated ከሆነ እነዚህ አደገኛ ስለሆኑ አንድ ምግብ የ saturated ቅባት መጠን አነስተኛ ከሆነ lean ብለን ነው የምንወስደው፣ ጤናማ ነው ብለን ነው የምንወስደው። አንደኛ ቀጥታ ስኳር መጠን አይጨምርም፣ ሁለተኛ appetite ኣችሁን regulate ያደርጋል፣ full እንድትሆኑ ያደርጋችኋል ማለት ነው። በሶስተኛ ደረጃ ቱና ተመራጭ የሚሆንበት በጣም ጤናማ የሆኑ omega 3 fatty acid የበለጸገ ነው። እነዚህ polyunsaturated fatty acid የምንላቸው ኦሜጋ 3 እና ኦሜጋ 6፣ በተለይ ኦሜጋ 3 ከፍተኛ የሆነ ጥቅም ያለው የቅባት አይነት ነው። ለምን? አንደኛ insulin sensitivity ይጨምርላችኋል። የልብ ጤንነት፣ inflammation፣ oxidation፣ የተለያዩ ነገሮችን ይቀንስላችኋል። ከዚህ የተነሳ ለስኳር በሽታ ታማሚዎች በርካታ የሆነ ጥቅም ይሰጣል። ለነርቭ ጤንነት በተለይ እንግዲህ አሳ ሲባል ለአእምሮ ጥሩ ነው ሲባል አብዛኞቻችሁ ታውቃላችሁ። The reason is እነዚህ ቅባቶች የአንጎላችን የ white matter የምንለው ነርቡ ክፍል ናቸው። So ያንን ይሞላልናል ማለት ነው። ስኳር በሽታ ታማሚዎች ደግሞ በጣም በከፍተኛ ሁኔታ ምንድን ነው ያላቸው ችግር? የነርቭ ችግር አለ። ስኳር ከፍ ይላል፣ oxidation አለ፣ ነርቭ ጉዳት አለ። So peripheral neuropathy በከፍተኛ ደረጃ በስኳር በሽታ ታማሚዎች የሚታይ አይነት ጤና ችግር ነው። ስለዚህ እነዚህ ደግሞ ነርቭ የሚያክሙ የሚረዱ ከሆነ የነርቭ ጤንነታችሁም እንዲጠበቅ ያደርጋል ማለት ነው። በአራተኛ ደረጃ በርካታ በሆኑ በ micronutrient፣ በቫይታሚንና ሚነራሎች የበለጸገ ነው። ቫይታሚኖች ደግሞ ያየናቸው እንደ ቫይታሚን B3፣ ለምሳሌ niacin የምንለው ለኮሌስትሮል metabolism፣ ሰውነት ቅባትን የተጠቀማችሁትን አቃጥሎ የሚጠቀምበትን መንገድ የሚያግዙ ቫይታሚኖች ናቸው። ቫይታሚን B12፣ ቫይታሚን B6። B6 ለምሳሌ pyridoxine የምንለው እንደ መድኃኒት በታብሌት የምንሰጠው ቫይታሚን ነው። ለምሳሌ አንድ ሰው neuropathy የነርቭ ችግር ካለው B6 እንሰጣለን። ያንን B6 ከቱና በቀላሉ ልታገኙ ትችላላችሁ። ቫይታሚን B12 እጥረት ካለ peripheral neuropathy ወይም የነርቭ ችግር መነሻ ዋና ምክንያት የሆነ ቫይታሚን ነው። So ቫይታሚን B12 ከነርቭ ችግር ከማከም በተጨማሪ የደም ሴሎች እድገትን፣ የደም ማነስ እንዳይመጣ ያግዛል። ሌሎች ሚነራሎች ቅድም ያነሳኋቸው እንደ ሴሌኒየም፣ ሴሌኒየም በቀን አንድ ሰው መውሰድ ካለበት እጥፍ አንድ ቆርቆሮ አሳን በመጠቀም 200% የሚያክል daily value ን ልታገኙ ትችላላችሁ። Selenium is antioxidant፣ በጣም ለስኳር በሽታ ታማሚዎች ጠቃሚ ወይም አስፈላጊ የሆነ ሚነራል። ሌላኛው ቫይታሚን ዲ ነው። ቫይታሚን ዲ እንግዲህ በጣም በሚገርም ሁኔታ ከፀሐይ ነው የምናገኘው ብንልም ኢትዮጵያ ውስጥ በከፍተኛ ደረጃ ስኳር በሽታ ታማሚዎች ላይ እንደ እጥረት የሚታየው ቫይታሚን ቢኖር ቫይታሚን ዲ ነው። ጥናቶችን እንደውም ብታገላብጡ ብታዩ 50 60% የሚሆን የጥናቱ ተሳታፊዎች የቫይታሚን ዲ እጥረት የሚታይበት ጥናቶች አሉ። ሌላኛው ቫይታሚን ኢ ነው። ቫይታሚን ኢ አሁንም ልክ እንደ ቫይታሚን ዲ በቅባት ምግቦች ወይም በቅባት የሚሟማ አይነት ቫይታሚን ነው። ቫይታሚን ኢ ልክ እንደ ሴሌኒየም antioxidant ነው። Oxidation፣ የቆዳ መሸብሸብ፣ እርጅና፣ ሽበት፣ የደም ስር የተለያዩ ችግሮች oxidation ችግሮች ናቸው። So ያንን oxidation ለማርገብ antioxidant ኦች ያስፈልጉናል። ከነዚህ antioxidant ኦች ውስጥ ሌላኛው ቫይታሚን ኢ ነው። ቫይታሚን ኢ ከአሳ ልታገኙ ትችላላችሁ። ሌላው የቱና ጥቅም ካሎሪ መጠን አነስተኛ ነው። Lean የሆነ ፕሮቲን በርከት ያለ ነው ብለናል። ከዚህ ጋር ተያይዞ ክብደት እንድትቀንሱ ሊያግዛችሁ ይችላል። ክብደት ከቀነሳችሁ ደግሞ ስኳሩን ተቆጣጠራችሁ ማለት ነው። ምንም እንኳን ብዙ በረከቶች ቢኖሩም ቱና ሌላ ችግር አለበት። ምንድነው ችግሩ? Contaminated ሊሆን ይችላል። በ mercury contaminated ሊሆን ይችላል። Mercury heavy metal ምንለው ሰውነት ውስጥ የነርቭ ጉዳት ለምሳሌ ከአይን ከጆሮ ነርቭ ጋር ተያይዞ ነርቭ ጉዳት ሊያስከትል ይችላል። ይሄን ደግሞ እንዳያስከትል አንዳንድ ጥንቃቄዎች የሚደረጉ አሉ። ለምሳሌ የሚገዙ የሚሸጡ ቱና አይነቶች መጠናቸው አነስ ያለ፣ ትልቅ በሚሆንበት ጊዜ ብዙ መርኩሪ የመያዝ ብዙ እድሜ ሲኖሩ አሳዎች ብዙ መርኩሪ የመያዝ chance ስላለ አነስ ያሉ አሳዎችን የሚያዘጋጁት የቱና አይነቶች አሉ። አሁን እነዛን መርጦ መጠቀም ያስፈልጋል። ሌላኛው በዘይት የተዘጋጀውን ቱና አለመጠቀም፣ ከፍተኛ የሆነ ሶዲየም ያለውን high salt high sodium ያለበትን ቱናም አለመጠቀም፣ ቶሎ ቶሎ አለመብላት፣ ካገኛችሁ በሳምንት 2 እስከ 3 ጊዜ ብቻ ነው። ለምሳሌ American Diabetic Association recommend የሚያደርገው ከዛ በላይ መጠቀም አያስፈልግም። ለመርኩሪም ሊያጋልጣችሁ ይችላል። ያን ያህል ጸጥታ ችግር የሚያመጣ ነገር ነው ለማለት ባይሆንም ተጋላጭነታችሁን ለመቀነስ የምትመገቡበትን መጠን ወይም frequency ብትቀንሱ ይሻላል ለማለት ያክል ነው። ስለዚህ መጨረሻ ላይ ቱና ለስኳር በሽታ ታማሚዎች ይፈቀዳል ወይ? አሁን እንዳያችሁት ስኳር መጠን 0 ነው። ጤናማ ሆኑ ቅባቶች አሉ። ከፍተኛ ሆኑ በተለይ ለስኳር በሽታ ታማሚዎች አስፈላጊ የሆኑ በርካታ የሆኑ ቫይታሚኖች አሉት። ስለዚህ ይሄንን ጥቅም ለማግኘት ቱና መጠቀም አስፈላጊ ነው። መጠቀም መልመድ ይኖርባችኋል። በተለይ አቅም ያላችሁ መግዛት የምትችሉት በቆርቆሮ ያለውንም ከሱፐር ማርኬት ገዝታችሁ መጠቀም፣ ጨውን ከፈራችሁ የተወሰነ አጥባችሁ ልትጠቀሙ ትችላላችሁ፣ rinse አድርጋችሁ። ስለዚህ ብዙ አማራጮች አሉ። Diet ውስጥ ማካተት መለማመድ ያስፈልጋል ብዬ ነው ማምነው። የዛሬ ቪዲዮ ይሄንን ይመስላል። እስካሁን አብራችሁን ስለቆያችሁ ምስጋና ከልብ ነው። ሌላ ጊዜ እንደዚህ ጥያቄዎቻችሁን መሰረት አድርጌ ወይንም በራሴም አዘጋጅቼ ማቀርብላችሁ ቪዲዮቹን ለመከታተል ቻናሌን subscribe ማድረግና ጥያቄ ካላችሁ comment ማስቀመጣችሁን እንዳትረሱ። ሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ድረስ መልካም ሁሉ እመኝላችኋለሁ። ቻው።